የአራተኛው ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ ወደ አሸናፊነት የመጣበት፣ ሊቨርፑልና አርኔ ስሎት የመጀመሪያ ሽንፈታቸውን የተጎናጸፉበት፣ እንዲሁም ደግሞ አርሰናል በጉዳት ቢታመስም እንዴት በችግር ውስጥ ሆኖ ማሸነፍ እንደሚቻል ያሳየበትና ጋብርኤል ማጋሌሽ በጭንቅላት ድንቅ ጎል ያስቆጠረበትና የአርሰናል 3 ነጥብ የተገዛበት አጋጣሚ ሆኖ አብቅቷል። ቸልሲም የተለየ ሆኖ አምሽቷል። እሱ እንመለከታለን። አሌክስ፣ እንዴት አየው ፕሪሚየር ሊጉን?
ጥሩ ፋሲሉ፣ ያው የተመረጡ ጨዋታዎችን መለስ ብለን እናያቸዋለን። ከዛ በፊት ግን የእንግሊዝ ፕሪሚየር ሊግ የአራተኛ ሳምንት ውጤቶችን ጠቅላላ አድርገን ስናነሳቸው ማንቸስተር ዩናይትድ ሳውዝሃምፕተንን 3-0 በሆነ ውጤት አሸንፏል። እንዲሁም ኖቲንግሃም ፎረስት ሊቨርፑልን 1-0 ረትቷል። እንዲሁም ማንቸስተር ሲቲ ብሬንትፎርድን 2-1 አሸንፏል። እንግዲህ አሁን ማንቸስተር ሲቲን የሚያቆመው አልተገኘም። አሁንም አራተኛው ጨዋታውን በስኬት ማጠናቀቅ ችሏል ማለት ነው። እንዲሁም ፉላም ከዌስትሃም 1-1 ሲለያይ፣ ክሪስታል ፓላስ ከሌስተር ሲቲ 2-2 ተለያይተዋል። እንዲሁም ብራይተን ኢፕስዊች ታውን 0-0 ሲለያዩ፣ አስቶን ቪላ ኤቨርተንን 3-2 አሸንፏል። እንዲሁም ቼልሲ በርንማውዝን 1-0 ሲያሸንፍ፣ በከፍተኛ ጉጉት ሲጠበቅ የነበረው በቶተንሃም ሜዳ የተካሄደው አርሰናል ከሜዳው ውጪ 1-0 ማሸነፍ ጣፋጭ ድልን ማጣጣም ችሏል። እንዲሁም ኒውካስል ዋልቭስን 2-1 በሆነ ውጤት ማሸነፍ ችሏል። ፋሲል።
አዎ፣ በጣም ጥሩ አሌክስ። ቅዳሜ የምሳ ሰዓት ላይ የተደረገውና በሴንት ሜሪ ወይም ደግሞ በቅዱስ ማርያም ስቴዲየም የተደረገው የቅዱሳኖቹና የሰይጣኖቹ ጨዋታ ነው። ሬድ ዴቪልስ ከሴንትስ 3-0 በሆነ ውጤት ማንቸስተር ዩናይትድ አሸንፏል። ማንቸስተር ዩናይትድ 3-0 ሲያሸንፍ ማቲያ ዴሊክት፣ ማርከስ ራሽፎርድ እና እንዲሁም ደግሞ አሌሃንድሮ ጋርናቾ ጎሎቹን አስቆጥሯል። አሌክስ፣ በዚህ ጨዋታ ላይ ዩናይትድ ጣፋጭ ሶስት ጎሎችና 3 ነጥብ መውሰዱ ጥሩ ነው። ግን ደግሞ እንደ ተጋጣሚ የገጠመው ሳውዝሃምፕተን የማንቸስተር ዩናይትድን በጣም ከፍተኛነትና የጨዋታ ብልጫ የሚጠይቅ ቡድን ነበር ወይ በጥያቄ ምልክት ውስጥ የምታስቀምጠው ጉዳይ ነው። እንደውም ዩናይትድ ጎል ከማስቆጠሩ አስቀድሞ ሳውዝሃምፕተኖች ያገኟቸውን እድሎች ቢጠቀሙ ኖሮ ጨዋታው በዚህ ውጤት ሊያልቅ ይችላሉ የሚሉ አስተያየቶችም እንዲሁ ሲሰጡ ነበር። ነገር ግን አሰልጣኝ ኤሪክ ቴንሃግ ውጤት ቀንቷቸው ቡድናቸው 3-0 አሸንፏል። ሌላኛው ጨዋታ ሊቨርፑል በሜዳው አንፊልድ ሮድ ስቴዲየም ባልተገመተና ባልተጠበቀ መልኩ ካሉም ሆድሰን ኦዶይ ጎል አስቆጥሮ በኖቲንግሃም ፎረስት የተሸነፈበት አጋጣሚ ነው። በርካቶች ከጨዋታው በኋላ አንድ ሀሳብ ሲሰጡ ነበር አሌክስ። እሱ ላይ ምንድን ነው ያሉት? አርኔ ስሎት አሁን ሽንፈትን ጀምረውታል። ከፊት ለፊታቸው ወሳኝ ጨዋታ ሲመጣ ደግሞ የአርኔ ስሎትና የሊቨርፑል honeymoon ወይም ደግሞ የመጀመሪያ የፍቅር ጊዜያቸው እያበቃ ሊሄድ ይችላሉ የሚል ጥያቄ አንስቷል። ለመሸነፉ ኃላፊነቱን በጨዋታ አቀራረብና በተለያዩ ምክንያቶች ልንወስድ እንችላለን፣ ግን ደግሞ ተጋጣሚያችን ያገኘውን መልካም እድል ተጠቅሞታል ሲሉ ከጨዋታ በኋላ ሀሳባቸውን ሰጥቷል። ማንቸስተር ሲቲ አሁንም ያቆሙ አልተገኘም። ኤርሊንግ ብራውት ሃላንድ ነዳጅ ላይ እግሩን እንደሰጠ ነው አሁንም ያለው። በተከታታይ ሁለት ጨዋታዎች አምስት ጎሎች አስቆጥሯል። ሀትሪክ ሰርቶ ነበረ። በቀደም ዕለት ደግሞ ሁለት ጎሎችን አስቆጥሯል። 2-1 ብሬንትፎርድን ባሸነፈ ጨዋታ። በዛ ጨዋታ ዮሐኔ ዊሳ ቀድሞ ጎል አስቆጥሮ ብሬንትፎርድ ንቦቹ ሲቲ ሊነድፉት ነው እንዴ ቢባልም ነገር ግን የኤርሊንግ ብራውት ሃላንድ ጭስ የንቦቹን ቀፎ በታትኖ ማሩን መውሰድና ሲቲ ጣፋጭ ድል እንዲያስመዘግብ አድርጎታል። አርሰናል ቶተናም ጣፋጭ ጨዋታ አሌክስ።
በጣም ጥሩ። ቀደም ብለህ እንደገለጽከው ያው ለቴንሃግ ይህ ውጤት በጣም ትንሽ እንትናቸውን የሚያስተነፍስ ነው፣ ጭንቀታቸውን ተብሎ ይታሰባል እና ለቡድኑም ከነበረበት ደረጃ ላይ አሁን ወደ 10ኛ ከፍ ብሎ እንዲመጣ እንትን ብሏል። በ6 ነጥብ 10ኛ ደረጃ ላይ ነው የሚገኘው ማንቸስተር ዩናይትድ እና ከውጤቱ አንጻር ቀደም ብለህ እንደገለጽከው በተለይ በመጀመሪያው የጨዋታ ክፍለ ጊዜ የተጋጣሚው ቡድን የነበረው የማጥቃት ሁኔታና የግብ አለመቆጠር እንጂ ምናልባትም የጨዋታውን ውጤት ሊቀይሩ ይችላል የሚሉ አስተያየቶችም እየተሰጡ ነበር። ከምንም በላይ ግን በከፍተኛ ጉጉት ሲጠበቅ የነበረው አርሰናል ከቶተንሃም ጋር ያደረጉት ጨዋታ ነበረ እና በተለይ በመጀመሪያው ክፍለ ጊዜ ላይ አርሰናል ከፍተኛ ብልጫ ተደርጎበት እንደነበር ማወቅ ትችላል እና ምናልባትም የነ ኦዴጋርድን ሚና የሚተካ የመሃል ሜዳ ተጫዋች አለመኖሩ ቡድኑ ላይ ከፍተኛ የማጥቃት እንትን እንዲደርስበት አድርጓል።
ሰሜን ለንደን።
ነገር ግን ያንን ችግር በመቋቋም አርሰናል ይህን ውጤት ለማሳካት በመቻሉ ቀላል ነገር አይደለም። ምናልባትም ባለፈው ሳምንት እንደሚታወቀው አርቴታ የ3 ዓመት ኮንትራቱን ባደሰበት ጊዜ ይህንን ደግሞ ጣፋጭ ድል ማጣጣም በመቻሉ ለአርሰናል ትልቅ ውጤት ነው። አርቴታም የውል ዘመኑ ካራዘመ በኋላ የተናገረው ይህንን ነው። በተለይ ከእንደነዚህ አይነት ማለት ስሜትን ከማዳመጥ ከሚችሉ አመራሮች ጋር መስራት በመቻሌ ትልቅ ኩራት ይሰማኛል። በቀጣይነትም ደግሞ የተሻለ ነገር ውጤትን ለማስመዝገብ ጥረት እናደርጋለን ባለበት ቅጽበት ወይም በ2 ቀን ልዩነት ውስጥ ከሜዳው ውጪ ተጋጣሚው ቶተናም ትልቅ ቡድን ይታወቃል። ነገር ግን ቶተናም በዛ ደረጃ ላይ አርሴናልን ነጥብ ማስጣል አልቻለም። ለእኔ እስከሚገባኝ ድረስ ቶተናም ከፖቼቲኖ መልቀቅ በኋላ የእንትኑ በጣም የተነቃነቀበት ይመስላል። አሰልጣኞች ተቀያይረዋል። ነገር ግን በፖቼቲኖ የነበረው team ወደኋላ መለስ ብለን ካሰብነው ያንን ቶተናም በጣም ሁሉ ትልልቅ ቡድኖችን የሚገዳደር ትልቅ ቡድን እንደነበር ይታወቃልና በሜዳው ደግሞ ይህንን በተለይ በአርሰናል ያን ውጤት መነጠቃቸው ለደጋፊዎቻቸውም ትልቅ የእግር እሳት እንደሚሆኑባቸው ይታወቃል።
መድገም አልቻለም።
ነገር ግን ለአርሰናል ይህ በጣም ትልቅ ውጤት ነው። ከፊቱ ደግሞ ማንቸስተር ሲቲ አለ። ከቀጣይ ጨዋታ ማንቸስተር ሲቲ ነው። ምናልባትም በዚህ የማሸነፍ ስሜትና የነጥብ ልዩነታቸውንም በሁለት ደረጃ ለይቶ ስለሚገቡ ይህ ፉክክር ለአርሰናል በጣም ጥሩ ውጤት የነበረበት የቶተናም ጨዋታን መመስከር ይቻላል።
ሰሜን ለንደን ደርቢ እጅግ አጓጊ ጨዋታ ነበረ። በርካቶች ጨዋታው ከመጀመሩ በፊት ከሜዳ ውጭ ያሉ ጉዳዮችንም እያነሱ ነበር። በተለይ የማርቲን ኦዴጋርድ ጉዳት ሲሰማ በ international ጨዋታ sleepless night ወይም ደግሞ እንቅልፍ አልባ ሌሊቶችን ሚካኤል አርቴታ አሳልፈዋል ብለው ተናግረው ነበር። በእርግጥ እሱም admit አድርጓል፣ አምኗል። በጣም ጭንቀት ነበረ። ያለ ዴክላን ራይስ እና ያለ ማርቲን ኦዴጋርድ አርሰናል ከእንዲህ አይነት በምንም አይነት የጨዋታ አቀራረብና በምንም አይነት ጉዳት ላይ ቢገጥም ለማሸነፍና ጫና ሊያመጣ የሚችል የቅርብ ጎረቤትና የቅርብ ተቀናቃኝ ጋር ስትገባ ከባድ ነው የሚሆነው። ሁለቱ ጨዋታ ከመደረጉ አስቀድሞ ጸቡ ተጀምሮ ነበረ። ቶተናም የምንለብሰው ነጭ ማሊያ ነው፣ አርሰናል ቀይ በነጩን እንዳይለብስብን፣ ምክንያቱም ሜዳው too white በጣም ነጭ ይበዛዋል በሚል ቅሬታ አቅርበው ለዳኞች ማህበር፣ የዳኞች ማህበርም በቶተናም ቅሬታ መሰረት አርሰናል away ማሊያው እንዲለብስ አስገድዶታል። ቶተናም ነጩን ስለሚለብስ ቀዩን ቢለብሰውም ችግር አልነበረውም።
ምንም ችግር አልነበረውም።
ግን ደግሞ ይሄ ነው እንደዚህ አይነት ጫናዎች የነበሩበት ሆኖ ነገር ግን ጋብርኤል ማጋሌሽ እጅግ አስደናቂ ጎል አስቆጥሮ ጨዋታው ተጠናቋል። ብራዚላዊው አንድ ሪፖርት እየተመለከትኩ ነበርና ከውድድር ዘመኑ አስቀድሞ በርካቶች ለብሔራዊ ቡድን ሲጫወቱ በአህጉራዊ ውድድሮች ጨዋታ ሲያደርጉ እሱ ደግሞ ቤቱን ዘግቶ ግላዊ training ኦችን ራስን ማበልጸግ እንዴት ይቻላል በሚለው ላይ ሲሰራ ነበር። በሁለት ምክንያት፣ አንደኛ የመሀል ተከላካይ ሪካርዶ ካላፊዮሪ መጥቷል። ምናልባት እሱን ከሳሊቫ ጋር ከማጣመር ይልቅ እሱ ብቃቱ ከወረደ አንድ አማራጭ ሊወስድ ይችል ነበር አሰልጣኝ ሚካኤል አርቴታ ተብሎ ይጠበቃልና ያንን ለመሸፈን ጥሩ አድርጎ ጎል አስቆጥሯል። በእርግጥ ከጎሉ ጋር ላይገናኝ ይችላል ይህ አስተያየት፣ ግን ልጁ ምን ያህል በራሱ ከፍተኛ ደረጃ ላይ ለቡድኑ ግልጋሎት ለመስጠት የነበረውን ሂደት ነው የምናይበት። ጨዋታው 1-0 ተጠናቋል። አስደሳችና ጣፋጭ ምሽት ለአርሰናል ሆኗል። ጆርጂኒዮና ቶማስ ፓርቴን እና ዴክላን ራይስ እና ማርቲን ኦደጋርድን ስትመለከታቸው በጣም የትየለሌ ክፍተት አለ። እንደ ማጥቃት ቡድኑ የማርቲን ኦደጋርድን ፈጠራ አጥቶ ነበረ በቶተንሃሙ ጨዋታ። ነገር ግን የኦንጌ ፖስቴኮግሉ ቡድን ድክመት ምን ነበር ካልክ የተገኙ እድሎችን clinical ሆኖ አለመጨረስ፣ ሶን ሁንግሚን የተሰጠውን ሚና በሚገባ ተወጥቷል ወይ ትልቅ ጥያቄ አለ። ከሰሜን ለንደን ደርቢ ጨዋታ ላይ ሶስተኛው ከፍተኛ ጎል አስቆጣሪ ነው ሶን ሁንግሚን፣ ግን ያንን እድል በሚገባ ተጠቅሞ ተወጥቷል የምትለው በጣም አስቸጋሪ ሆኖ ነበር። ቢሆንም ግን ጣፋጯንና የምትጥመዋን 3 ነጥብ አርሰናሎች ይዘው የወጡበት አጋጣሚ ተፈጥሯል። እንዲሁም ደግሞ ዋልቭስና ኒውካስል ሞሊኑ ላይ ያደረጉት ጨዋታ ዋልቭሶች ቀድሞ ጎል ቢያስቆጥሩም ነገር ግን የኤዲ ሃው ኒውካስል ሁለት ጎሎችን አስቆጥሮ ጨዋታው በአሸናፊነት ተጠናቋል። ደረጃዎቹ ምን ያሳያሉ አሌክስ?
ጥሩ፣ ቀደም ብለን እንደገለጽነው እንግዲህ የባለፈውን ለአራት ተከታታይ ጊዜ በማሸነፍ ግንባር ቀደም የሆነው ማንቸስተር ሲቲ አሁንም ያቆሙ አልተገኘም። አራቱንም ጨዋታ በማሸነፍ በአንደኛ ደረጃ ላይ ይገኛል፣ 12 ነጥብ ይዞ በመሰብሰብ ማለት ነው። እንዲሁም በቀጣይነት አርሰናል 10 ነጥብ አለው። ኒውካስል በሶስተኛ ደረጃ ላይ ይገኛል። እሱም በጎል ክፍያ ከአርሰናል ጋር በመለያየት በ10 ነጥብ ሶስተኛ ደረጃ ላይ ይገኛል። ሊቨርፑል ለመጀመሪያ ጊዜ ሽንፈትን በሜዳው ላይ ያስተናገደው ሊቨርፑል ደግሞ 9 ነጥቦችን አሰባስቧል በአራት ጨዋታ ላይ ማለት ነው። ሶስቱን ጨዋታዎች በማሸነፍ አንዱን ጨዋታ ተሸንፏል ማለት ነው። እንዲሁም አስቶን ቪላም እንዲሁ በተመሳሳይ ሁኔታ ከሊቨርፑል ጋር በግብ ልዩነት ተለያይተው በ9 ነጥብ አምስተኛ ደረጃ ላይ ሲገኝ፣ ብራይተን በዘንድሮ ውድድር ላይ ምናልባትም ክስተት ሊሆን ይችላል ተብሎ ሲጠበቅ የነበረውና ከአርሰናል ጋር ተገዳድሮ 1-1 አቻ ውጤት የተለያዩ ብራይተን እስከ ባለፈው ጊዜ በሁለተኛ ደረጃ ላይ ይገኝ ነበር።
በትክክል
አሁን ግን 8 ነጥብ በመያዝ ስድስተኛ ደረጃ ላይ ይገኛል። እንዲሁም ባለፈው ጊዜ 3-0 ማሸነፍ የቻለው ማንቸስተር ዩናይትድ በ6 ነጥብ 10ኛ ደረጃ ላይ ይገኛል።
ከ14 ወደ 10 መጥቷል።
ከፍ ብሏል። አራት ደረጃዎችን አሻሽሏል።
አርሰናልና ማንቸስተር ስኬታማ በነበሩበት ዘመን ብራይተን የሚለው ስም ብዙም አልነበረም። ነገር ግን በተከታታይ አርሰናልን ነጥብ አስጥሎ ዩናይትድን አሸንፏል ይሄ season ከተጀመረ በኋላና ምናልባትም ለብራይተኖች ትልቅ ውጤት ነው። ክቡራትና ክቡራን ተመልካቾች የ2024/25 የስፓኒሽ ላሊጋ ጨዋታዎችን በዚህ ሳምንት ተደርጓል። ባርሳ ትላንትና ከጂሮና ያደረገውን ጨዋታ ማሸነፍ ችሏል። ላሚን ያማል ደምቆ ያመሸበት ሆኗል። እንዲሁም ደግሞ ሪያል ማድሪድ ወደ ሪያል ሶሴዳድ ሜዳ አቅንቶ ድል የተቀዳጀበት የአምስተኛ ሳምንት መርሃ ግብር ተመልክተናል። ላሊጋውን በጥቂቱ እንመልከት አሌክሶ።
ላሊጋውም እንደ ፕሪሚየር ሊጉ እንግዲህ ባርሴሎናንም አሁንም ያቆሙ አልተገኘም። አሁንም ጥሩ ውጤት እያስመዘገበ ነው የሚገኘው። በዘንድሮ የውድድር ዘመን ላይ ተመልክተው ከሆነ አምስት ጨዋታዎችን ያደረጉትና ባርሴሎና የሚያስቆጥራቸው ግቦች በርካታ ግቦችን ነው።
በጣም
አራት ግቦችን እንደው መደበኛ እየሆኑ ነው። 7-0 የሚያሸንፍበት ጨዋታ አለ። ሪያል ማድሪድ አሸንፏል። ነገር ግን በባርሴሎና ደረጃ ልክ ጨዋታዎቹን እያሸነፈ አይደለም። እንዳልከው ቀደም ብሎ እንደተገለጸው ሪያል ማድሪድ ከሪያል ሶሲዳድ ጋር ተጫውተዋል። እንዲሁም ባርሴሎና ጄኖዋ 4-1 አሸንፏል። አትሌቲኮ ማድሪድም ቫሌንሲያን 3-0 በሆነ ውጤት በማሸነፍ አሁንም ባርሴሎና አምስቱንም ጨዋታዎች በማሸነፍ በ15 ነጥብ በአንደኛ ደረጃ ላይ የሚገኝ ሲሆን፣ እንዲሁም አትሌቲኮ ማድሪድ 11 ነጥቦችን በማሰባሰብ ሁለተኛ ደረጃ ላይ ይገኛል። ሪያል ማድሪድም እንዲሁም በተመሳሳይ ከአትሌቲኮ ማድሪድ ጋር በግብ ክፍያ በመለያየት 11 ነጥቦችን በመሰብሰብ በሶስተኛ ደረጃ ላይ ይገኛል።
ባርሳ አልተቻለም ዘንድሮ ግስጋሴው። እንዳልከው 17 ጎሎችን በተጋጣሚ መረብ ላይ ሲያሳርፍ በአምስት ጨዋታዎች የተቆጠረበት አራት ጎል ብቻ ነው። ትላንትናም 4-1 በሆነ ውጤት ጂሮናን ሲያሸንፍ ላሚን ያማል ሁለት ጎሎችን አስቆጥሯል። የ17 ዓመቱ ተጫዋች ሁለቱን ጎል ሲያስቆጥር ዳኒ ኦልሞና እንዲሁም ደግሞ ፔድሪ ሌሎችን ጎሎች ለብላውግራናዎቹ ባርሰሎና ማስቆጠር የቻሉበት አጋጣሚ ነው ያለው። እጅግ አስደናቂ ምሽት ነው ያሳለፉት ባርሳዎች። የሚሼል ጂሮና ባርሳ ሊገዳደረው ይችላል ተብሎ ነበረ። ነገር ግን እንደተጠበቀው አልሆነም። ጂሮና ባለፈው የውድድር ዘመን እጅግ አስደናቂ ነበረ። አሁን በባርሰሎና ቤት ሃንሲ ፍሊክ እየፈጠረ ያለው የባርሳ flavor አስደናቂ ሆኗል። ሮበርት ሌቫንዶቭስኪ የባርሴሎና የፊት መስመርና የምንጊዜም ከፍተኛ ጎል አስቆጣሪ ተጫዋች ነው። እሱ ባለበት የፊት መስመር ላይ ሮበርት ሌቫንዶቭስኪ ጎል ባያስቆጥር እንኳን ዳኒ ኦልሞ ጎል ያስቆጥራል፣ ላሚን ያማል ጎል ያስቆጥራል፣ ፔድሪ ጎል ያስቆጥራል። እንዲሁም ደግሞ መሀል ላይ ያሉ ተጫዋቾች ጎል እያስቆጠሩ ይገኛሉና ይሄ ደግሞ የበለጠ ሃንሲ ፍሊክ እና ባርሰሎና በደንብ በአጭር ጊዜ ተዋህደው የሚያምር እግር ኳስ እያሳዩ ይገኛሉ። ግስጋሴያቸውም የተለየ ሊሆን እንደሚችል ያሳያል። በአንጻሩ ባለፈው ቅዳሜ ወደ ሪያል ሶሴዳድ ሜዳ ያቀናው ሪያል ማድሪድ 2-0 በሆነ ውጤት ማሸነፍ ችሏል። ካርሊቶ በጣም ደስተኛ ሆኗል። ምክንያቱም ሪያል ማድሪድ ወጥ አቋም አላሳየም። ነጥብ የጣለባቸው አጋጣሚዎች አሉ፣ አቻ የወጣባቸው አጋጣሚዎች አሉና የቅዳሜው ድል የበለጠ አኩርቶናል ብሏል። ደረጃ ሰንጠረዡ ምን ያሳያል አሌክሶ?
ያው ደረጃ ሰንጠረዡ ቀደም ብዬ እንደገለጽኩልህ ባርሴሎና በአንደኛ ደረጃ ላይ 15 ነጥብ ይዞ የመሪነቱ ስፍራ ላይ ሲገኝ፣ አትሌቲኮ ማድሪድም 11 ነጥብ በመያዝ ሁለተኛ ደረጃ ላይ ይገኛል። ሪያል ማድሪድም ላሊጋ ከፍተኛ ግምት የተሰጣቸው ቡድኖች አንገት ለአንገት ተያይዘው እየተጓዙ ነው የሚገኙት። በሁለቱ በባርሴሎናና በሪያል ማድሪድ እንዲሁም አትሌቲኮ ማድሪድ መካከል ያለው የነጥብ ልዩነት 4 ነው። ባርሴሎና 15 ነጥብ አለው፣ አትሌቲኮ ማድሪድ 11 እንዲሁም ሪያል ማድሪድ 11 በመያዝ ከአንድ እስከ ሶስተኛ ያለውን ደረጃ ይዘዋል።
በጣም ጥሩ። የጣሊያን ሴሪያ ውድድርም በዚህ ሳምንት ተደርጓል። ክቡራትና ክቡራን ተመልካቾቻችን በሴሪያው የሁለቱ የሚላን ከተማ ክለቦች የተለያዩ ውጤቶችን ማስመዝገብ ችሏል። በአንጻሩ ደግሞ ጁቬንቱስ፣ ኮሞ የተለያዩ ውጤቶችን ያስመዘገቡበት ሆኗል። ጁቬንቱስ አቻ ወጥቷል። እንዲሁም ደግሞ የሌላኛው የሚላን ከተማ ክለብ ድል ቀንቶታል። እሱ እንመልከት አሌክሶ።
ጥሩ፣ እንግዲህ የሁለቱ የኢንተር ሚላንና የኤሲ ሚላን ቡድኖች በአንደኛው በአቻ ውጤት ሲለያይ አንደኛው ማሸነፍ ነው የቻለው። ቀደም ብለህ አንተ እንደገለጽከው ኢንተር ሚላን ከዋንዛ ጋር 1-1 ሲለያይ፣ ሮማ ከጄኖዋ ጋር እንደዚሁ በተመሳሳይ ሁኔታ 1-1 በሆነ ውጤት መለያየት ችሏል። እንዲሁም ኤሲ ሚላን ቬኔዚያን 4-0 በሆነ ውጤት ነው ያሸነፈው፣ ሰፊ በሆነ ውጤት ማለት ነው። እንዲሁም ጁቬንቱስ ከኢምፖሊ 0-0 በሆነ ውጤት ተለያይተዋል።
አዎ፣ ቲዮ ሄርናንዴዝ፣ ክሪስቲያን ፑሊሲክ፣ ፎፋና እንዲሁም ደግሞ ታሚ አብርሃም ጎሎቹን ለኤሲ ሚላን ማስቆጠር ችሏል ከቬኔዚያ ጋር በተደረገው ጨዋታ። በአንጻሩ ደግሞ ጁቬ ከኤምፖሊ ነጥብ ተጋርቶ የወጣበት አጋጣሚ አለ። ትላንት ምሽት የነበረው የናፖሊና የካሊያሪ ጨዋታ በካሊያሪ ሜዳ ነበር የተደረገው። ናፖሊ 4-0 በሆነ ውጤት አሸንፏል። ሜዳው ላይ የነበረው እንቅስቃሴ የተለየ ነበር። አንዳንድ ክስተቶችን በሜዳው ላይ ነበሩ። ቢሆንም ግን የናፖሊ ቡድን ድል በማስመዝገብ እጅግ ጣፋጩን 3 ነጥብ ወስዷል። አንቶኒዮ ኮንቴም በተለየ መልኩ ደስታቸውን ሲገልጹ የነበረበት ሁኔታ እንዳለ ተመልክተናል። ደረጃ ሰንጠረዡን እንመልከት አሌክሶ። በደረጃ ሰንጠረዡ የጣሊያን ሴሪያ ላይ ናፖሊ በ9 ነጥብ ይመራል። ካደረጋቸው አራት ጨዋታ ሶስት ድል አለው። በመክፈቻው ጨዋታ ተሸንፎ የምታስታውስ ከሆነ አሰልጣኙ ኮንቴ ይቅርታ ጠይቀው ነበር።
ይቅርታ የጠየቀበት ጨዋታ ነበር።
ኢንተር በ8 ሁለተኛ ነው። ጁቬንቱስ 8 አለው። ቶሪኖ 8 አለው። እንዲሁም ዩዲኒዜና ሄላስ ቬሮና አምስተኛና ስድስተኛ ላይ ተቀምጧል። 7ና 6 ነጥቦችን በመያዝ ኤሲ ሚላን 5 ነጥቦችን ያስመዘገበውና ጅማሮ ጥሩ አይደለም፣ ዘጠነኛ ደረጃ ላይ የተቀመጠበት አጋጣሚ በጣሊያን ሴሪያ ተመልክተናል። ምጨምረዋል ወይ? ክቡራትና ክቡራን ተመልካቾቻችን ከአርትስ ቴሌቪዥን የአርትስ ስፖርት ላይ ዝግጅታችን የተከታተላችሁትን ይመስል ነበር። የዕለተ ሰኞ አርብ ደግሞ በተመሳሳይ የምንገናኝ ይሆናል። አለም ሰገድ ሰይፉና ፋሲል ረዴ አብረናችሁ ቆይተናል። መልካም ጊዜ እንዲገጥማችሁ ተመኘን። ጤና ይስጥልኝ።